መሸሻ አለ። እኔ የምለው YouTuber ኦች ምን ሆነው ነው እያለቀሱ ያሉት? በሰላም ነው? በነገራችን ላይ ፉፉና ፍቅርዬ እየሳቁ ነው። ዋናው የእነሱ መሳቅ ነው። ሩታ እያለቀሰች ነው። እንዲሁም ደግሞ ሄለን አላዘር አትንኩብኝ ብላ እያለቀሰች ነው። ማርክ እያለቀሰ ነው። በነገራችን ላይ ሄሉና ማርክ ሲያለቅሱ እኔ ደስ አይለኝም። የእውነቴ ነው የምላችሁ፣ በጣም ነው የሚያሳዝኑኝ ሁለቱም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬም እንደተለመደው በአዲስና በትኩስ መረጃ ካካች ብያለሁ። ለቤት ያዲስ ናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጽ ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታረጉ አድርጌ አመሰግናለሁ ማለት ነው። እንዲሁም ደግሞ ሌሎቻችሁን ካያችሁ አይቀር አይከፈልበትም። Like subscribe አድርጉ ማለት ነው። ውዶቼ እያረጋችሁ ነው። በነገራችን ላይ እጅግ አድርጌ አመሰግናለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ማለት ነው YouTuber ኦች እያለቀሱ ነው ከፈንዲሻዎቹ በስተቀር ማለት ነው። ያው ፈንዲሻዎቹ የትላንቱ guys ይለያል ማለት ነው። የምሬ ነው። በጣም በጣም ነው ደስ ያለኝና እንግዲህ ፍቅርዬ እኮ እኔም ልጅቷ smart ነች የምላችሁ በምክንያት ነውና የምሬ ነው የምላችሁ። ትላንት እንዴት ደስ እንዳለኝ አትጠይቁኝና አያችሁ አይደል እንግዲህ smart ነት ይሄ ነውና ፉፉና እናቱ እያስታረቀች ነበር። እሷም እንግዲህ እየተናገረች ነበረ። በነገራችን ላይ እንግዲህ እኔ ትልቅ ሰው ሆኜ እንደ ሽማግሌ እያስታረቅኩ ነው እናትና ልጅ ብላለች ማለት ነው። የእውነት በጣም ነው ደስ የሚለው። አይታችኋል አይደል? እንግዲህ ፉፉ እናቱ እንደሚወድ በሚዲያም ይናገራል፣ እንዲሁም ብዙ ጊዜ በሚዲያ ያወራልና ፍቅርም እንግዲህ ያለው ነገር ብዙ ብዙ ነገር ነው የተናገረችው። ያላያችሁ ደግሞ በተጫነው እንግዲህ ፍቅርዬ ቤት ሂዳችሁ ሙሉ ቪዲዮ ማየት ትችላላችሁ። የምሬ ነው ትደሰቱበታላችሁ ማለት ነው። እናትና ልጅ እንዴት አድርጋ ስታስታርቅ እንደነበረ እንዴት ደስ እንዳለኝ አትጠይቁኝ። እንዲሁም ደግሞ ብዙዎቻችሁ የምሬ ነው አንድ የተደበቀ ምስጢር አለና እስከ መጨረሻ አዳምጡት እነግራችኋለሁ ማለት ነው። በ comment ስትጣሉ እንዲሁም ግራ ገብቶን ነበር። እንዴት ነው ይሄ ነገር? ኧረ በቃ ሁላችሁ ማለት ነው የምሬ ነው የምላችሁ። እኔ ራሱ በጣም ነበረ ፈታ ያልኩት በ comment ኡ ማለት ነው። በነገራችን ላይ እኔም አንዷ ነኝ አትሉም? በቃ ይሄ ነገርማ መጣራት አለበት ብዬ commenter ኦችን በጣም ድግንግር እያላችሁ ነው። እኔም እንደዛው እንዴት ነው ገና በመጀመሪያ ማለት ነው የፉፉ እናት ከርቀት ስትመጣ የኔ እናት ደግሞ እኮ ገና ወጣት ነች እና በጣም ደስ የምትል ረጋ ያለች እናት ነች። ገና ከርቀት ስትመጣ ማለት ነው እኔ ማን ቢመስለኝ ጥሩ ነው ሂክማ ደግሞ ብዙዎቻችሁ በዚህ ነገር ተፎግራችኋል። ሁላችሁ ይሄ ነው ሂክማ አትመስልም፣ እስኪ ማን ነው እኔን ሂክማ የመሰለችው ምናምን እያላችሁ ነበረ። በነገራችን ላይ እኔ ራሱ ማለት ነው ገና ከመጀመሪያ ሰዓት በቃ ቁልጭ ሂክማ ይሄማ ነገር በቃ መመርመር ወይም መፈተሽ አለበት ብዬ አፈላለኩና እንግዲህ አጣርቼ ይዤላችሁ መጥቻለሁ ማለት ነው። እውነት ለመናገር ትላንት ፍቅር ያደረገችው ነገር በጣም ነው ደስ ያለኝ ማለት ነው። ምክንያቱም አስባችሁታል፣ አንዳንድ ሰው ቢሆን ወይም አንዳንድ ሴቶች ቢሆኑ ማለት ነው በቃ ስለ እናቱ አይጨነቁም ነበር። ነገር ግን የእሱ ማስባ እንዲሁም ለእናቱም ተጨንቃ ለእናቱ እንግዲህ ፍቅርዬ ይቅርታ በእኔ ምክንያት ነው ትቶሽ ወደዛ የሄደው እናቴ በጣም ይቅርታ ስትላት ነበረ ማለት ነው። በነገራችን ላይ ብዙ ጊዜ ፍቅርም ራሱ የፉፉ እናት በጣም እንደምትወዳት ከሱ በበለጠም እኔ ትወደኛለች ብላለች ማለት ነው። አንድ ጊዜ በ interview ሰምታችሁ ከሆነ ማለት ነው። ነገር ግን እንግዲህ ትላንትም እንዳያችሁት እስኪ እንደኔ ፈታ ያለ ያው ደስም ብሎኝም እየሳኩም ነበር የምር የእውነቴ ነው የምላችሁ ፍቅርዬ አለማመስገን አይቻልም። እና አላህ ይስጥሽ የኔ እናት። እንደዚህ እናትና ልጅ አቀራርበሽ እንግዲህ እናትህን ሳትሄድ ሸገር አትሄድም እናትህን አኩርፈህ ለምን ብለሽ እንደዚህ በማስታረቅሽ በጣም ደስ የሚል ስራ ነው የሰራሽው የኔ ውድ፣ ሁሌ የሚልመድብሽ ማለት ነው። የምር በጣም ነው ያደነኳት። እንግዲህ ፉፉና ፍቅር በዚህ መልኩ እየሳቁ እየተደሰቱ ነበር። አይታችሁ ከሆነ ነው እኔም ደስ ብሎኛል ማለት ነው። ያው መቼም የሰው ደስታ የሚያስደስተው ሰው ደስ ይላችኋል ብዬ እናንተም ተስፋ አረጋለሁ። ያው ብዙዎቻችሁ በርቅና ድንቅዬ የሆናችሁ የፈንዲሻ family ዎች ፍቅርና ፉፉ ፈንዲሻ family ዎች ሲከፋቸው አትወዱምና በዚህ አጋጣሚ እናንተም እንኳን ደስ አላችሁ። የምሬ ነው። ትላንት ፍቅርና ፉፉ ነበረ እየሳቁ ቪዲዮ እየሰሩት፣ ሌሎቹ ጨርሰው YouTuber ኦች እያለቀሱ ምንድን ነው ኧረ guys ወዴት ወዴት ነው እያልኩ ነበረ። ሄሉም በጣም የኔ እናት በጣም ነው ያሳዘነችኝ። እንግዲህ እዚህ ጋር ራሱ comment ኡ ማየት ትችላላችሁ። በጣም በጣም ነበረ ስታለቅስ ያሳዘነችኝ፣ አልቅሳለች። አይታችሁ ከሆነ እናንተ ነገረኞች፣ እንዲሁም ደግሞ በውስጥ እንግዲህ ወዳጅ መስላችሁ ጠላት የሰው ልብ የምትሰብሩ ማለት ነው። እኔ እኮ በጣም የሚገርመኝ ነገር ማለት ነው ሰገጤነታችሁ፣ መሀይብነታችሁ የሚያሳየው ሰው እንዴት ነው አንድን በሚዲያ የምታውቁት ሰው ስልኩም እንግዲህ ወስዳችሁ ከሆነ በውስጥ የምትሳደቡ፣ እኔ እንጃ ከአባቱ የበለጠ ቡዳ ነው የሚባለው ነገር አለና እውነት ለመናገር ትላንት ሄለን ራሱ በጣም ልክ ልካችሁ ነበረ ስትነግራችሁ የነበራችሁ። እንግዲህ እሷ የተናገረችው አላዘርን አትስደቡት፣ አላዘርን አትንኩት ነው ያለችው እና እሱ ሲከፋው እሷም ስለሚከፋት ነው በጣም ያየችው ነገር ቢኖር እንዲሁም ደግሞ በውስጥ comment የሚያረጉልኝ የሚጽፉልኝ record የሚያረጉ ብላ ስትል ብዙ ጊዜ ደግሞ ታወራለች ማለት ነው። በውስጥ እንደዚህ record አድርጋችሁ ወይም ጽፋችሁ የምትሳደቡ ምን አርጊ ነው የምትሉት? እንግዲህ በባለፈ ራሱ ስላለፈው ህይወቴ ራሱ አንስተው በውስጥ record አድርገው የሚሰድቡና የሚሳደቡ አሉ። ምን አርጊ ነው የምትሉኝ ስትል ነበረ። አሁን ከዚህ በባለፈ ቪዲዮ የሰራችሁ ማለት ነው። ግን ትላንትም ደግሞ እንደዛው በጣም ነው ያሳዘነችኝ። አሁን አያችሁ እናንተ እኮ በቃ ከአይን ቀርባለው ቅርብ እንደሚባል ማለት ነው። እንግዲህ እውነት ለመናገር ትላንት ማለት ነው እናንተ የሚገባችሁ ከሆነ ነጭ ነጩ ነበረ ስትናገር የነበረው ማለት ነው። ይሄ ማለት በፍቅረኛሞች መሀል ገብታችሁ ስታሽቃብጡ በቃ ዝም ብሎ በተደጋጋሚ አላዘር ቤት ቪዲዮ ይጫናል። ሄለን ለምን ሄለን ቤት ተጭኖ 100,000 አትገባም ብላችሁ ወዳጅ መስሎ ጠላት ማለት ነው። የእውነት በጣም ነው የምታስጠሉት። በዚህ ልክ ሰው እንዴት ነው በማያገባው ገብቶ የሚያለቀልቀው? አለ ቦታ እኮ ብትናገሩ ራሱ አታምሩም እናንተ። እኔ እንጃ እኔ አይምሮአችሁ እንዴት እንደሆነ አላቅም እንጂ አሁን ያለ ቦታችሁ ገብታችሁ እነሱ እኮ ያውቃሉ ምን እንደሚሰሩ። እንግዲህ ያላዘር ብላለች ሁሉም ነገር እኔ አሁን እዚህ ጋር ራሱ ማውራት አይጠበቅብኝም እና ስለ እሱ ምንም ነገር እንድታወሩ እሱ እንዲከፋው እሱ እንድታስከፉት አልፈልግም። እኔ 100,000 ብገባም ባልገባም I don't care እገባለሁ። 94 ደርሽ 96 ደርሻለሁ። ምንድን ነው ይሄን ያህል እናንተ? በእርግጥ የኔ እንዳላችሁ አስባለሁ። ነገር ግን የኔም ቢሆን በዚህ ልክ አይደለም። እሱን እየሰደባችሁ እሱ ያልሆነ የሆነ comment እየጻፋችሁ አይደለም ብላለች። በቃ ከአይን ቀርባለሁ ቅርብ። አሁን እስኪ ከገባችሁ እነዛ ሰገጤዎች ማለት ነው የምሬ ነው። በውስጥ እኔ እኮ በጣም የሚያስጠላኝ ነገር ቢኖር ማለት ነው ምትሳደቡ ምን አገባችሁ እናንተ ምን አገባችሁ? እነሱ ያውቃሉ። እነሱ ነው ቪዲዮ የሚሰሩት። እነሱ ለምሳሌ አሁን ሄለን ብላለች። በነገራችን ላይ እሷም ሕፃን አይደለችም፣ በግድ ቪዲዮ የሚወስድባት ማለት ነው። እኔ ፈቅጄና ወድጄ ነው በሱ እንዲጫን። እሱ ራሱ እንደዚህ አይፈልግም። እሱ ራሱ እራስ ወዳጅ አይደለም፣ አትንኩብኝ ስትል ነበረ። ልክ ልካችሁ እስኪ ከገባችሁ ማለት ነው። ነገሩ አይገባችሁም። እና YouTuber ኦችም እያለቀሱ ነበር፣ ሩታም እያለቀሰች ነበር። እንዲሁም ማርክም እውነቴ ነው የምላችሁ እኔ ጥብኝ ማለት ነው ማርክና ሄለን በጣም ነበረ የምወዳቸው፣ አሁንም እወዳቸዋለሁ። ምክንያቱም በመጀመሪያ ሲሰሩ ሄሉና ማርክ ሆነው በጣም በጣም ነበር የምከታተላቸው። ነገር ግን አሁን ሄሉና ላዘር እከታተላቸዋለሁ። እነ ማርክ ግን ብዙም አይደለሁም እና ከአዲሱ ፍቅረኛው ጋር እንግዲህ ትላንት እሱም እያለቀሰ ነበር። አላህ ይድረስላቸው። YouTuber ኦች ጨርሰው እየተላቀሱ ነበር። ምንድን ነው ነገሩ ብዬ ያው እንግዲህ ፈንዲሻ family ዎች ብቻ ደስተኛ ነበሩ። ስለ ፈንዲሻ family ዎቹ አዲሱ ነገር በቀጣይ ቪዲዮ ይዤላችሁ እመጣለሁ። ምክንያቱም ቪዲዮ ረዝሟልና እኔ ቪዲዮ ሲረዝም ደስ አይለኝም። እንግዲህ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።